በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የመርሃ ግብራችን ተካፋዮች እንደምን ቆያችሁ? ይህ በተዋህዶ እምነታችን ኪነ ጥበብ ክፍል የሚቀርብላችሁ ጾመ ሐዋርያትና ጾመ ድህነት የተሰኘ ስብከታዊ ስነ ጽሑፍ ነው። ምንጭ ሰባቱ አጽዋማትና ታሪኮቻቸው። ጾመ ሐዋርያት ወይም የሰኔ ጾም ማለት ሐዋርያቶች የጾሙት ጾም ማለት ነው። ጌታችን ኢየሱስ ክርስቶስ በመዋዕለ ስብከቱ ይህንን ጾም ሐዋርያት እንደሚጾሙት ተናግሮ ነበር። ማቴዎስ 9 ከቁጥር 14። ከዚህ በኋላ የዮሐንስ ደቀ መዛሙርት ወደ እርሱ ቀርበው እኛና ፈሪሳውያን ብዙ እንጾማለን፣ ደቀ መዛሙርትህ ስለምን አይጾሙም አሉት። ጌታችን ኢየሱስ ክርስቶስም እንዲህ አላቸው፣ የሙሽራው ሚዜዎች ከእነርሱ ጋር ሳለ ሊያዝኑ አይችሉም። ነገር ግን ሙሽራው ከእነርሱ የሚወሰድበት ዕለት ይመጣል፣ ያን ጊዜ ይጾማሉ በማለት የጾምን አስፈላጊነት አስረግጦ አስተምሯል። ጾም ባያስፈልግማ ለኔ ደቀ መዛሙርት እኔ ጾምኩላቸው ይል ነበር። መወሰድ የተባለው ደግሞ ዕርገቱ ነው። ካረገ በኋላ በ10ኛው ቀን መንፈስ ቅዱስን ተቀብለው ጾምን ጀምረዋል። ይህን ጾም ከበዓለ 50 በኋላ ይጾማል። ፍስኩም ሁሌ ሐምሌ 5 ቀን ይሆናል። የጾሙ ቀን ግን ሊያጥርም ሊረዝምም ይችላል። ሲያጥር 15 ቀን ይሆናል። ሲረዝም ደግሞ 49 ቀን ይሆናል። በወርሃ ሰኔ ስለሚጾም የሰኔ ጾም ተባለ። እኔ ሳለሁ አይጾሙም ማለቱ ደግሞ እርሱ ካልሞተና ካላረገ መንፈስ ቅዱስም ካልተሰጣቸው በመንፈስ ቅዱስ ባልታደሰ ሰውነት ሆኖ ሰይጣንን ድል መንሳት ስለማይችሉ ይህንን አለ። ይህንን አባባልም ሲያብራራው ባረጀ ልብስ ላይ አዲስ ቁራጭ ወይም እራፊ የሚለጥፍ የለም፣ ምክንያቱም የአዲሱ ቁራጭ ልብስ ኃይል ቀዳዳውን ያሰፋዋልና። አዲሱንም ወይን ባረጀ አቁማዳ ወይም ረዋት የሚጨምር የለም፣ ቢጨምሩት ግን ጋኑ ይፈነዳል ወይም ይፈሳል። በአዲስ ረዋት ቢጨምሩት ግን ምንም የሚያመጣው ችግር የለም በማለት ምክንያቱን በምሳሌ አስተምሯል። ሐዋርያት በመንፈስ ቅዱስ ባልታደሰ ሰውነት መጾም ስለማይገባቸው መንፈስ ቅዱስን ከተቀበሉ በኋላ ግን መጾም እንዳለባቸው ሲነግራቸው ነው። አንድም የኦሪቱን የጾም ስርዓት ከሐዲሱ ጾም ስርዓት የተለየ መሆኑን ሊያስረዳቸው ስለፈለገ ነው። ይህንንም ጾም የምንጾመው ሐዋርያት ጾመው ጸልየው ድል ያደረጉትን ዓለም እኛም ጾመን ጸልየን ድል ለማድረግ ነው። ይህንን የሐዋርያት ጾም አንዳንድ ሰዎች ሐዋርያት ጾሙት ሲባል የቄስ ጾም ነው በማለት ላለመጾም ምክንያት ሲደረድሩ ይታያሉ። ግን የቄስ ጾም የሚባል በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ዘንድ የለም። አርብና ረቡዕ ወይም ጾመ ድህነት። ረቡዕን የምንጾመው የጌታችን የኢየሱስ ክርስቶስ ምክረ ሞቱ የተፈጸመበት፣ ይሁዳ ጌታን የሳመበት ዕለት በመሆኑ እሱን በማሰብ እንጾማለን። አርብ ደግሞ 5500 ዓመት ሲፈጸም የጌታችን የኢየሱስ ክርስቶስ ከሰማያዊ ሰማያት ወርዶ ከድንግል ማርያም ተወልዶ በመልዕልተ መስቀል ተሰቅሎ በ9 ሰዓት ሲኦል የነበሩትን ነፍሳት ያወጣበት ዕለት በመሆኑ ጾመ ድህነት ብለን እንጾመዋለን። የምንጾመውም እስከ 9 ሰዓት መሆን አለበት። ምክንያቱም ነፍሳት ከሲኦል የወጡት በ9 ሰዓት በመሆኑ ያንን ለማሰብ። ጾሙ የሚጀመረው ሰኔ ወይም የጾመ ሐዋርያት በገባ በሶስተኛው ቀን ማለትም ጾሙ ሰኞ ገብቶ ረቡዕ ጀምሮ ይጾማል ማለት ነው። በበዓለ 50ና በአጋጣሚ የልደትና የጥምቀት በዓል አርብና ረቡዕ ካልዋለ በስተቀር ዓመቱን ሙሉ ይጾማል። በአጋጣሚ ግን የገና በዓል ወይም የጥምቀት በዓል አርብ ወይም ረቡዕ ቢሆን የፍስክ ቀን ሆኖ ያልፋል። ፍትሐ ነገሥቱ ስለሚያዝ በአንቀጽ 15 ቁጥር 565 ዳግመኛም በየሳምንቱ ሁሉ አርብና ረቡዕ መጾም ነው። በዓለ 50 የልደትና የጥምቀት በዓል የተባበሩባቸው ካልሆነ በቀር እንደተጻፈው እስከ 9 ሰዓት ድረስ ይጹሟቸው በማለት ያዛል። ወስብሐት ለእግዚአብሔር።